በመስመር ስደውልለት በቪዲዮ ነበር የሚደውለው። በቀን አልደወለም ከተባለ እንደው በቃ 19 20 እንደዛ አልደወለም ከተባለ።
ሰው አለኝ፣ ሰው አለ ከደጅ፣ ሰው አለኝ፣ ሰው አለኝ።
ቀጠሮ።
ሰላም ብያለሁ። ያው የፍቅር ታሪኬን ይሄን ይመስላል። መጀመሪያ መንገድ ላይ እየሄድን እያለ ዝናብ ነበረ። ከዛ መኪናው ቆመና ልሸኛችሁ አለን። ከዛ እሺ አልነው ገባን። ሰፈር አደረሰን። ከዛ እኛ ወረድን። በቃ ወደ ቤት ገባን። በሶስተኛ ቀን ተመልሶ መጣ። እኔ ያገባሁበት ግቢ አይቶ ማለት ነው። ከዛ ተመልሶ መጥቶ ሱቅ ካርድ ልገዛ ሲሄድ አገኘኝ። ከዛ ሰላም አልኩት። ሰላም አለኝ። አንድ ስልክሽን ሰጪኝ አለኝ። ያው ስልኩን ቤት እንደረሳ ነገር ማለት ነው። እሺ ካርድ የለውም፣ ካርድ ሞልቼ ላምጣ፣ አምጪው እኔ እሞላዋለሁ፣ ችግር የለውም። ኧረ ችግር የለውም ይዣለሁ አልኩት። ከዛ እሺ ብሎኝ ሞላሁትና ሰጠሁት። እኔ ወደ ቤት ገባሁኝ አውርቶ እስከምጨርስ ማለት ነው። ነገር ግን ሊያወራ አይደለም ስልኬ ሊወስድ ነው። ከዛ አመሰግናለሁ ብሎ መለሰልኝ። ከዛ እንደዛ ያለ ዝም ብሎ ሰፈር ይመጣል ሁሌ ማለት ነው። ከዛ ሰፈር ሲመጣ አንድ ቀን ፀጉር ሊሰራ ወደ ፀጉር ቤት ሲሄድ አሁንም ከግቢ ትንሽ ራቅ ብሎ ቆመዋል። እንዴ ይህ ሰውዬው እኛ ሰፈር ነው እንዴ? በየቀን ማለት አንዳንዴ አየዋለሁ ማለትም መኪናው ማለት ነው። ጥቁር ኮሮላ ነበረች። ከዛ ሂጄ ስመለስ መጣ። ያው ሰላም አልኩት። እንዴ ሰፈርህ እዚህ ነው እንዴ ስለው አይ እዚህ ዘመድ አለኝ አለኝ። ከዛ እሺ ብዬ እንግባ ስለው አይ አልገባም ብሎ ሄደ። ሰላም ብሎኝ ማለት ነው። ብዙም አልቆየም። እኔ ስገባ መኪና አስነስቶ ሄደ። ከዛ እንደዛ እያለን አንድ ቀን ደወለ። ስልኬ በወሰደ በሶስት ማለት በሳምንት ይሆናል ከወሰደ በሳምንቱ ይመስለኛል ደወለልኝ። ደወለና አብዲ እባላለሁ አለኝ። ስሙን እንኳን ባልጠቅስ ደስ ይለኛል፣ አንዴም ጠቅሼዋለሁ። ስሙን ነገረኝ። እሺ ባለፈው የሸኘኋቸው ነኝ። ስልክ ከየት አገኘህ ስለው ያ ቀን እኮ ልደውልበት አልነበረም ስልክሽን ልወስድ ስለፈለግኩኝ ነው ምናምን አለኝ። ያው ለጊዜው ብዙም ደስተኛ አልነበርኩም። ከዚህ በፊት እኔ እንደዚህም ከወንድ ጋር ተደዋውዬ አውርቼም አላውቅም። ደስም አይለኝም ለምን እንደሆነ አላውቅም። ከዛ እሱ ብዙ ሰዓት ማውራት ይወዳል፣ እኔ ደግሞ ይጨንቀኛል። ብዙ ሰዓት አላወራም ስልክ፣ ቢያንስ እንኳን 15 ደቂቃ ካወራሁኝ ጆሮዬን ያቃጥለኛል፣ አልችልም። ከዛ ያው ከእሱ እያወራን እያወራን እያለ ረዥም ጊዜ ማውራት ጀመርን ሁለታችንም ማለት ነው በስልክ። ከዛም እንደሱም እያለን አንድ ቀን እንደለመደው ሰፈር መጣ። ሰርግ ነበረን፣ ጓደኞቼም ነበሩ ሰፈር እና ለባብሰን ምናምን እየወጣን እያለ መኪና አምጥቶ ከኋላችን ነው መጣ። ቆመና ልሸኛችሁ አለን። እንዴ ሰውዬው ምን ፈልገው ነው አለች አንድ ጓደኛ። ባለፈው የሸኘን አይደል እንዴ እዚህ ሰፈር ነው ምናምን ስትለው አይደለሁም እዚህ ሰፈር ዘመድ አለኝ። ከዛ እነሱ ከኋላ ግቡ አንቺ ነይ ጋቢና ስለኝ አይ እኔ ጋቢና መቀመጥ አልፈልግም ብዬ ከኋላ ከእነሱን ቁጭ አልኩኝ። ከዛ እንደሱ እንደሱ እያልን በቃ በየቀኑ ተመሳሳይ ነገር ነው የሚያደርገው። እኛ ሰፈር ነው የሚመጣው። ከዛ ትንሽ ከቆየ በኋላ አንድ ቀን እኛ ቤት ዝም ብሎ አንኳኳ ግቢ ማለት ነው። እዚህ ሰፈር የሚከራይ ቤት አለ ወይ ምናምን ሲል እንጃ እኔ አላውቅም፣ የሚከራይ ካለ እስኪ አጠያይቀን እንነግርሃለን ምናምን አልኩት። እኔ ያው በስልክም እናወራለን ትንሽ ተቀራርበናል ማለት ይቻላል። ከዛ አንድ ቀን ደግሞ በማታ ወደ 2 ሰዓት አካባቢ ነው ሰፈር ቆመዋል። ያው ውሃ የለም፣ ውሃ አልነበረም ሰፈር። ከዛ ውሃ ልንቀዳ ከትንሽ ወንድም ጋር አብረን ወጣን። ስንወጣ መኪናው ቆሟል። ዝም ብሎ ስልክ እየጎረጎረ ነው። እንዴ በዚህ ምሽት ምን ታደርጋለህ? አክስቴ ፈልጊያት መጥቼ ነበር አጣኋት። ቤት ደግሞ ዝግ ሆነብኛል። እና እሺ እኛ ጋር ግባ እስከምትመጣ ድረስ አልኩት።
እማዬም ነበረች አባዬም ነበር። ከዛ ሲገባ ያው አያውቁትም፣ ግን እንደ ባህላችንም ያው በፍቅር ነው የተቀበሉት። እራት በልቶ ቡና ተፈልቶለት ነው የሄደው። እንደዛ ያልን እሱም ከቤተሰብ ጋር መቀራረብ ጀመረ። በቃ ያ ቀን ባረጉለት እንክብካቤ አስመስሎ ከእነሱ መቀራረብ ጀመረ። እኔ ባስፈለግኩት ሰዓት እኔን ማየት ሲፈልግ ወደ ቤት መምጣት ይጀምራል። እነሱም ደግሞ በቃ ያው ሌላ ነገር አስቦ ሳይሆን እንደ ቤተሰቡ መቀራረብ ጀመሩ። ከዛ እንደሱም እያሉ በቃ ከ father ኃይለኛ peace ሆኑ ማለት በጣም በቃ የውስጣቸውን ማውራት ጀመሩ። ከዛ እሱ ስራ ሲጨርስ ትርፍ ሰዓት ሲኖረው እሁድ እቤት መምጣት ጀመረ፣ እኛ ጋር ማለት ነው። በቃ ስራ በሌለው ሰዓት ወደ እኛ መምጣት ጀመረ። እኛ ቤት ከእኔ ያው በስልክ እናወራለን እንጂ ስለ ፍቅር እንደዚህ ገልጾልኝ ምናምን እኔም እንትን ብዬው አላውቅም። ባወራኝ ሰዓት ስለ ሰላምታ ብቻ ነው። እሱ ወደ ፍቅር ዘንበል ሲል እኔ ደግሞ ወደዛ ዘንበል ሲል እኔ ስልክ እዘጋበታለሁ። ከዛ እንደሱም እያልን ትንሽ ወደ በቃ እንደሱም ያልን ወደ አንድ አመት ቆየን በዛ መልኩ ማለት ነው። ከአንድ አመት በኋላ ግን አንድ ቀን እኛ ሰፈር ተከራየ። ተከራይቶ እኔ ቤት ማጽዳት አልችልም ታግዥኛለሽ አለኝ። እዛው ቤት ባባ ማሞ እዛም እያሉ ማለት ነው። Dad ደግሞ አዎ ሂጂ አግዡ አለኝ። እማዬም እንደዛው አግዙት ምናምን አለ። ወንድሜ ደግሞ አልሄድም አለ፣ ትንሹ ማለት ነው። ታናሽ ወንድም አለኝ፣ ሁለት ነን እና በቤቱ ማለት ነው። እኔ የመጀመሪያ ልጅ ነኝ፣ እሱ ሁለተኛ ነው። እና የዛኔ 18 እንደዛ ብሆን ነው 18፣ አዎ ከዛ 18 ነበርኩኝ ይመስለኛል። እድሜም እንደዛ ነበር። ትንሽ እኔም ከሱ ከታናሽ ወንድሜ ትንሽ በሰልም ስለምል በቃ የታዘዝኩ ነገር ሁላ ነበረ የምሰራው። እንደዚህ ማመፅ ምናምን እኛ ጋር የለም። እሺ ብዬ ሄድኩኝ። እያጸዳን እያለ በቃ እኔም ማለት ጽዳት ላይ ራሴን ማጋነን ሳይሆን በጣም ጎበዝ ነኝ በጽዳት ማለት ነው። ጽዳት እያጸዳሁኝ የሆነ ስጦታ ብሰጥሽ እንደ እህት ቅር ይልሻል ወይ አለኝ። ዝም አልኩኝ። ማለት አንዳንዴ የሚናገራቸው ቃላቶች ስለማይመቹኝ ዝም አልኩት። እምቢም አላልኩም እሺም አላልኩም። ከዛም ከኋላዬ ቆሞ ሊያስርልኝ ወርቅ ነበር አንገት ማለት ነው። ሊያስርልኝ እንደዚህ ስል እንዳትነካኝ ብዬ በጣም ተቆጣሁት። በጣም እኔ ሌላ ነገር ነበር ያሰብኩት። እሱ ግን ያው እሱ ወርቁን ሊያስርልኝ ነበር። መቆጣቴ ምንም አልመሰለውም። በቃ ከዛ እሺ አንቺ ሰሪ እያየሁሽ አለኝ። ትንሽ እኛ በሃይማኖታችንም ቤት ውስጥም ጠንካራ አርጎ ነው ያሳደገን አባታችን ማለት ነው። እንደዚህ ለወንድ ልጅ አይደለም ደረት ትንሽ ፀጉር ማሳየት ይከብዳል በእስልምና ማለት ነው። ከዛ እሺ ውጣ ብዬው አሰርኩትና አላሳየሁትም። ዝም ብዬ ከልብስ ያደርስም ሳይታይ ከልብስ ቆንጆ ነው ምናምን ነገር አልኩት። ግን አመሰግነ ከየት አመጣሁት ነው የምላቸው ለቤተሰቡ እኔ ስለው ችግር የለውም እኔ እነግራቸዋለሁ። እኔ ያውቃሉ እንደምወድሽ ማለት እንደ እህት ማለት ነው። ሌላ ነገር ደግሞ አይጠረጥሩም ቤተሰብ እንደዚህ እንትን አይደለሁም በዛ ቦታ ማለት ነው። ከዛ እንደስም ያለን አንድ ቀን ደግሞ ያ እኛ ሰፈር ገባ ተከራይቶ ማለት ነው። በቃ በየቀን መገናኘት ጀመርን። ያው ምሳ እኛ ጋር መብላት፣ አንዳንድ ነገር የፈለገው ነገር ይዞ እኛ ጋር ይመጣል። እዛው ይሰራለታል። እማዬ ትሰራለች። እማዬ ደግሞ በክትፎ በጣም ጎበዝ ናት። የእማዬ ክትፎ ናፍቆኛል ብሎ ይመጣል አንዳንዴ አልፎ አልፎ። ምሽት ደግሞ ቡና ምናምን ሲፈላ ይጠራል። ጎረቤት ነው በጣም ከ father ደግሞ የሌለ በቃ ጓደኛ ሆኖ። ከዛም እንደሱም ያን ትንሽ ወደ በቃ በጣም መቀራረብ ጀመርን። እንደዛም ሆኖ እሱ ስለ ፍቅር ሲነግረኝ ስለ እኔ ያለው አድናቆት እንዴት እንደሚወደኝ ለእኔ ያለው ክብር እንክብካቤው ልነግራችሁ አልችልም። በጣም በጣም አይደለም ለእኔ አይደለም ለቤተሰቦቼ መንገድ ላይ ላየው ለሴት ለማንም ሴት ክብር አለው። ሴት ልጅ በጣም ነው የሚያከብረው፣ በጣም ነው የሚወደው። ከቸገረው የሚቸገር፣ ከበረደው የሚበርደው፣ ከራበው የሚራብ በጣም የዋህ የሆነ ነው። ከዛ እሱን እወድለታለሁ። ግን ያ ሆኖ እኔ እንደዚህ ፍቅር ውስጥ አልገባም። የሆነ ባህሪው ደስ ይለኛል፣ የሚያደርጋቸው ነገር ሁሉ። ከዛ እንደ አጋጣሚም ያው እኔ አንድ ቀን ካፌ በቃ ወጣ ብለን እስኪ አየር እንውሰድ አለኝ። እሺ አልኩትና ብዙም ፈቃደኛ ባልሆንም ለቤተሰብ እንደዚህ ካፌ እንሄዳለን ብለሽ ምናምን እንዳትናገሪ፣ ምክንያቱም ለእኔ ይቀየሙኛል ምናምን አለኝ። እሺ ብዬ ልሄድ ነው ልላቸው ነው፣ ያው ማረገው ነገር ሁላ ነው የምነግራቸው። በቃ ጓደኛዬ ጋር ልሄድ ነው ብለሽ እና ደውዬ ነገርኳት። ደውሎ ከጠየቃት ምናልባት ደውዬ ለጓደኛዬ ዛሬ እኔ ጋር ልትመጣ ነው ብለሽ በይው ለአባቴ አልኳት። እሺ አለችኝ። ደወለች። ችግር የለውም ማለት እዛ እንደሚሄድ ነገር አስመስዬ እዛ ሲሄድ የምጠቀማቸው አልባሳትም ሆነም ትንሽ መቀባባቸው ነገር ተቀባብቼ ወጣሁኝ። ጓደኛዬ ጋር እንደሚሄድ መኪናው ራቅ አድርጎ አቁሞት ነበር። ገባን። እየሄድን እያለ ያው ቀለበት እንደምናስር ነገረኝ። እኔ በዛ ሰዓት ደግሞ ለቀለበትም ሆነ ምንም እንትኑ አላማም አልነበረኝም። ለትምህርት የነበረ ዋና አላማዬ ማለት ነው። በነገራችን ላይ ግን ትምህርት አቋርጬ ነበረ፣ ትንሽ አሞኝ ማለት ነው። እና እሱም ያውቃል ህመሜ። ደግሞ የታመምኩ ጊዜ አንድ ሳምንት ምናምን ሆስፒታል ተኝቻለሁ። በተኛሁበት ጊዜ እንዳለ ከእኔ ጋር ነበረ። ማለትም አንድ ቀን ማለት ሳይሰለቸው በቃ ምን ብዬ እንጃ ብቻ ለመግለጽ ይከብዳል። እና እሱም ስለሚያውቅ እኔ ትምህርት የነበረ መማር ችግር የለውም እኔም ትምህርትሽን አስተምርሻለሁ፣ አላማ እንዳለሽ አውቃለሁ ምናምን አለኝ። ለጊዜው ምንም አይነት ምላሽ አልሰጠሁት፣ ዝም አልኩት። ከዛ እሱ በጣም የተግባባን መስሎታል። እኔ ደግሞ ትንሽ አይናፋርም ነኝ። እንደዚህ ግልጽ ሆኜ አላወራም። በውስጤ ነው የምደብቀው ማንኛውም ነገር ማለት ነው።
ምን ባደርግ ይሆን ማገኘው ሰላሜ?